ውድ ወዳጆቼ፣ በአንዲት ጻድቅ ሴት መቃብር ጋር ድመቶች መቃብሩን እየቧጨሩ ከመቃብሩ አንሄድም ብለው አሻፈረኝ አሉ። በኋላ መቃብሩ ሲከፈት በአካባቢው ላይ የነበሩት ሰዎች ሁላቸውንም ያስደነገጣቸውን አስገራሚ ነገር ተመለከቱ። የዚህ አይነት ክስተት ይፈጸማል ብለው ፈጽሞ አስበውት የሚያውቁት አልነበረም። ከዚህ ምስጢር ጀርባ እናንተም ፈጽሞ ይሆናል ብላችሁ የማትጠብቁትና ልባችሁን የሚያንቀጠቅጠውን ነገር ትሰማላችሁ። ከመጀመራችን በፊት ለሰራናቸው ስህተቶችና ጥፋቶች ንስሐ እንግባ፣ እንቶብት። በ comment ላይ አላህ ይቅር ይበለን ወይም አስተግፊሩላህ በማለት እንጻፍ። እንጀምር። አሰላሙ አለይኩም ውድ የተከበራችሁ ተመልካቾቻችን፣ በፓኪስታን በምትገኝ በአንዲት የቆየች መንደር ውስጥ ዛሬም ድረስ በሰዎች ልብ ውስጥ ፍርሃትን የሚዘራ ገጠመኝ ተፈጥሮ ነበረ። በዛ መንደር ውስጥ ወይዘሪት ሮክሳና የምትባል አንዲት ሴት ትኖራለች። ይቺ ሴት የሀብታም የመሬት ባላባት ቤተሰብ ልጅ ናት። ነገር ግን አንድ የፍቅር ስህተት ሕይወቷን እስከ ወዲያኛው ቀየረው። ከአገልጋዩዋ ያሲር ጋር ፍቅር ይዟት አገባችው። ወላጆቿም ለዚህ ድርጊቷ ቅጣት እንዲሆን ከውርስ ላይ አነሷት። የወላጆቿ ቤት በር ተዘጋባት። ቤተሰቦቿም ሙሉ በሙሉ ተዋት። ሮክሳና ከባለቤቷ ከያሲር ጋርና ከልጃቸው ፈይሰል ጋር በድህነት መኖር ጀመረች። ቤተሰቦቿን እርዳታ ለምና አታውቅም። ተስፋዋ ሁሉ በልጇ በፈይሰል ላይ ማዕከል ያደረገ ነው። ፈይሰል አድጎ ጥሩ ስራ አገኘ። ደሞዙ የቤታቸውን ፍላጎት ለማሟላት በቂ ነበረ። ከዛም ተርፎ አንዳንድ ቅንጡ ነገሮችን ለማድረግ ያስቻለ ነበረ። አንድ ቀን ሮክሳና ለፈይሰል እንዲህ አለችው፣ የኔ ልጅ፣ የወንድሜን ልጅ ሁናንን እንድታገባ እፈልጋለሁ አለችው። ፈይሰልም እናቴ እሺ፣ ሁናንን ማግባት እፈልጋለሁ አለ። በዚህም ከእናቱ ምኞት ጋር ተስማማ እና ሁሉንም ነገር ለእሷ ተወላት። ከ25 ዓመታት ገደማ በኋላ ሮክሳና ወደ ወላጆቿ ቤት በር ዳግም ተመለሰች። ሁሉም ነገር ተለውጧል። ወንድሟም ሙቷል። የወንድሟ ሚስትም ብቸኛና ታማሚ ሆናለች። ብቸኛ ልጃቸው ሁናም የሙሉ ንብረቱ ወራሽ ሆናለች። ሮክሳና የልጇን የትዳር ጥያቄ ስታቀርብ ዋርሳዋ ወይም የወንድሟ ሚስት ተስማማች። ሁና ወደ ፈይሰል ሕይወት ሙሽራ ሆና የገባችው በዚህ መንገድ ነው። ሁና ጻድቅ የምትባል ሴት ናት። የቁርአን ሐፊዛና በታጁድ ስግደት ላይ ብርቱ የሆነች ሴት ናት። የአባቷ አይኖች ብርሃን፣ የእናቷ ልብ መጽናኛ ሴት ነበረች። ነገር ግን ካገባች ከአንድ ዓመት በኋላ የሁና እናት ሞተች። ሁና ዘወትር እናቷን እያስታወሰች ታለቅሳለች። ሆኖም ታጋሽ፣ አመስጋኝና ጌታዋን የምትፈራ ናት። እብሪትም ኩራትም በልቧ ውስጥ የለም። ሰራተኞቿን እንኳ በደግነትና በፍቅር የምታስተናግድ ሴት ናት። ከጋብቻው ከ4 ወራቶች በኋላ ፈይሰልን የሚሰራበት መስሪያ ቤት ለአንድ ዓመት ወደ ውጭ ሀገር ለሥራ ጉዳይ ሊልከው ወሰነ። እርሱ እንኳ መሄድ አልፈለገም ነበረ። ነገር ግን በእናቱ ማሳመን ለመሄድ ተስማማ። በውጭ ሀገር ለወር ያህል ጊዜ ብቻ እንደቆየ አንድ ቀን እናቱ እያለቀሰች ስልክ ደወለችለትና እንዲህ አለችው፣ የኔ ልጅ፣ ሚስትህ ሞታለች፣ እኔም ቀብሬያታለሁ አለችው። ፈይሰል ጆሮውን ማመን አቃተው። በአይኖቹ እንባ ሞልተው እናቴ ሚስቴ ሞታ አልነገርሽኝም እንኳ አላት። ሮክሳና ተረጋግታ መለሰችለት፣ የኔ ልጅ ያለፈው አልፏል። በአንተ ላይ ስቃይ መፍጠሩ ምን ጥቅም አለው? የፈይሰል ልብ ግን ተረበሸ፣ እረፍት አጣ። ከስራው እረፍት ወሰደና ሁሉንም ነገር ጥሎ ወደ ሀገሩ ተመለሰ። ከእናቱ ፊት ቆሞ አለቀሰ። እናቴ ሁና የእውነት ምንድን ነው የሆነችው? እንዴት በድንገት ጥላኝ ሄደች? ለመጨረሻ ጊዜ ሳናግራት በጣም ደስተኛ ነበረች። አባት ልሆን እንደሆነም ሁሉ ነግራኝ ነበር እኮ። ሁሉም ነገር ድንገት እንዴት ተቀየረ? ሲል ጠየቃት። ሮክሳና ለአፍታ ያህል ዝም ካለች በኋላ የኔ ልጅ፣ አላህ የጻፈውን ነገር ሁሉ መቀበል አለብን። አትጨነቅ፣ ሌላ የምታገባት የተሻለች ሴት እፈልግልሃለሁ አለችው። ፈይሰል ስለ ሁና መቃብር ሲጠይቅ ሮክሳና ደንግጣ እዛ ሄደህ ምን ታደርጋለህ የኔ ልጅ፣ የበለጠ ትረበሻለህ አለችው። ነገር ግን ፈይሰል ወተወተ። እናቴ የሚስቴ መቃብር ካለበት ቦታ መሄድ እፈልጋለሁ፣ ለስራዋ ይቅርታን እለምንላታለሁ አለ። ምንም እንኳ እናቱ እምቢ ብትለውም ፈይሰል የቀብር ስፍራው ደረሰ። በእዛ ያየው ነገር በጣም አስደነገጠው። በሁና መቃብር ላይ በርካታ ድመቶች ነበሩ። ድመቶቹ መቃብሩን በጥፍራቸው እየቧጠጡ ወደ ሰማይ እያዩ እየጮሁ እንግዳ ድምፅ ሲያወጡ ነበረ። ፈይሰል ፈራ። በዙሪያው ያሉትን ሰዎች የማን መቃብር ነው ይህ ሲል ጠየቀ። ሁሉም ሰዎች ይህ የሟቿ ሚስትህ የሁና መቃብር ነው በማለት አረጋገጡለት።
ከዛም ሰዎቹ ጨመሩና እነዚህ ድመቶች ከትናንትና ማታ ጀምሮ ወደዚህ በመምጣት መቃብሩን በጥፍራቸው እየቧጠጡ ወደ ሰማያዊ እያዩ እየጮሁ ነው አሉት። ፈይሰል ምንም ነገር ሊገባው አልቻለም። ሚስቱ ጻድቅ የምትባል ጌታዋን የምትፈራ ሴት ናት። ኃጢአት የሆነ ነገር ፈጽማ አታውቅም። ታጁድ ትሰግዳለች፣ እየቀራችም እስከ ፈጅር ሰላት የምትደርስ ናት። ታዲያ ለምንድን ነው ይህ በእርሷ ላይ እየሆነ ያለው ሲል ጠየቀ። ሰዎቹም ሚስትህ ጻድቅነትን እያስመሰለች ብቻ ነው፣ ምንም ጥሩነት በውስጡ አይላትም። ቢኖራት ኖሮማ የዚህ አይነት ቅጣት አያገኛትም ነበር አሉት። የፈይሰል እናት በዛ ቆማ የኔ ልጅ ለዚህ እኮ ነው ወደዚህ ከመምጣት ያስቆምኩ፣ የሚስትህን እውነት እንዳታውቅ ስላልፈለግኩ ነው። አሁንና ወደ ቤት ሁሉንም ነገር እነግርሃለሁ አለችው። ቤት ሲደርሱ ሮክሳና አለቀሰችና እንዲህ አለች፣ የኔ ልጅ ሚስትህ ሁና ጠንቋይ ነበረች። የሰዎችን ቤት አፍርሳለች። የተሳሳቱ ተግባሮችንም ፈጽማለች። ለዛ ነው በዚህ አይነት ስቃይ የምትሰቃየው። ፈይሰል ደነገጠ። ሁና የዚህ አይነት ሰው ልትሆን ትችላለች ብሎ ማመን አቃተው። ነገር ግን በመቃብር ስፍራው ላይ ያየው ትዕይንት ከአእምሮ አልጠፋ አለው። የዛን ዕለት ምሽት ፈይሰል በህልሙ ሁና እያለቀሰች ስትጠራው አየ። አድነኝ፣ ከዚህ አስወጣኝ፣ መጥፎ ስቃይ ውስጥ ነው ያለሁት ስትለው በህልሙ አየ። ፈይሰል በላብ ተጠምቆ ከእንቅልፉ ነቃ። እየተንቀጠቀጠ ህልሙን ለመርሳት ሞከረ። ግን እየደጋገመ ህልሙ ወደ አእምሮ እየመጣ አወከው። ደግሞ ለመተኛት ሲሞክር ይሄው ተመሳሳይ ህልም ዳግም መጣበት። በዚህ ጊዜ ግን ሊሸከመው አልቻለም። በምሽቱ ድቅድቅ ጨለማ ውስጥ ወደ መቃብሩ ሄደ። ዙሪያው ጸጥ ረጭ ያለ ነበረ። እያለቀሰ የሚስቱን መቃብር መቆፈር ጀመረ፣ እውነቱን ለማወቅ ተጨንቆ። ነገር ግን መቃብሩን ሲከፍተው ጩኸት ከከንፈሩ አመለጠው። በመቃብር ውስጥ ያለው የሁና ሬሳ ሳይሆን በስስ ከፈን የተጠቀለለ አሸንጓሊት ነበረ። ወዲያውኑ ይህ ሁሉ የእናቱ ሥራ መሆኑን ተገነዘበ። ግን ለምን? ወደ ቤት ተመልሶ ፈይሰል ወደ አላህ ዱዓ አደረገ። አላህ ሆይ እውነቱን አሳየኝ፣ መንገድ ጠፍቶብኛል አለ። በማግስቱ እናቱን ስለ ሁና ሲጠይቃት ሮክሳና በድጋሚ ስሟን በማጠልሸት የኔ ልጅ እርሷ ኃጢአተኛ ናት፣ እርሳት አለችው። ነገር ግን ፈይሰል አላሳመነውም። ወደ ሁና ቤት ሄደ። ተቆልፎም አገኘው። ጎረቤቶቿን ሲጠይቃቸው አንዱ የሁናን ጠበቃ አጎቷን ስልክ ሰጠው። ጠበቃውን ቢያናግረውም ጠቃሚ መረጃ ሳይሰጠው ቀረ። ከዚህ በኋላ ፈይሰል የእናቱን ድርጊቶች በቅርበት መከታተል ጀመረ። ወዴት እንደሄደች፣ ምን እንዳደረገች ያለውን መከታተል ጀመረ። ከጥቂት ቀናቶች በኋላ ሮክሳና ለፈይሰል አዲስ ሙሽራ መፈለግ ጀመረች። እርሱ እምቢ ቢላትም እርሷ ግን የኔ ልጅ ደግመህ እስካላገባህ ሁናን ፈጽሞ አትረሳትም አለችው። ፈይሰል መልስ ሳይሰጥ ዝም አላት። ግን በቅርበት ሊከታተላት ወስኗል። አንድ ቀን ማታ በቅጥር ግቢው ውስጥ ተቀምጦ ስለ ሁና እያሰበ ሳለ ሩክሳና ድምጿን ሳታሰማ ቀስ ብላ ከቤቱ ወጥታ ስትሄድ አያትና እናቱን ተከተላት። ሮክሳና ሁና ቤት ደረሰች። የፈይሰል ጥርጣሬ አሁን በዚህ ጊዜ ወደ እርግጠኝነት ተቀየረ። በውስጡ እንዲሳሳት ጥርጣሬው ልክ እንዳይሆን ጸለየ። ሩክሳና በሩን ከፍታ ወደ ውስጥ ገባች። ፈይሰል በግንቡ ላይ ተንጠልጥሎ ተከትሏት ገባ። ምንጣፉን አንስታ ከስር የተደበቀ ምድር ቤትን ስትገልጥ አያት። ቁልፉን ከፍታ በደረጃዎቹ ወደ ታች ወረደች። የፈይሰልን ልብ በብርቱ ቢመታም ግን ተከተላት። ምድር ቤቱ ሲደርስና በውስጡ ያለውን ሲመለከት የቆመበት መሬት የከዳው መሰለው። ሁና ከሩክሳና ፊት ቆማ ነበረ። አይኖቿ በፍርሃት ተሞልተዋል። ሩክሳና ልጄ እንደ ሞትሽ አምኗል። ፈይሰል እውነቱ ላይ የሚደርስ መስሎሽ ነበረ፣ ግን እኔን አምኖኛል። እባቦቹ፣ ጊንጦቹና ድመቶቹ በመቃብርሽ ላይ መታየታቸው ኃጢአተኛ ጠንቋይ እንደሆንሽ ሁሉንም ሰው አሳምኗል። ስራዬን ስላቀለሉልኝ እነዚህም ደስተኛ ነኝ። አሁን ንብረቱን ሁሉ ለእኔ አሳልፈሽ ስጭኝ፣ ካልሆነ ግን እዚህ ትሞቻለሽ አለቻት። ሁና እያለቀሰች እንዲህ አለች፣ አክስቴ አንቺ ላይ ለደረሰው መጥፎ ነገር እኔ አይደለሁም መወቀስ ያለብኝ። ወላጆቼ ከበደሉሽ እኔ ተጠያቂ ልደረግ አልችልም። ነገር ግን እኔ ላይ ለምትፈጽሚው በደል ከአላህ ፊት ትጠየቅበታለሽ። የልጅሽን ልጅ በሆዴ ተሸክሜያለሁ። ባሌም መጥቶ እንደሚያድነኝ አምናለሁ። ሮክሳና እየሳቀች እንዲህ አለች፣ ንብረቱን ለእኔ አሳልፈሽ መስጠትሽን ከፈረምሽ ብቻ ነው ከዚህ በሕይወት ወጥተሽ መሄድ የምትችይው አለቻት። ድንገት የፈይሰል ድምፅ አስተጋባ እንዲህ ሲል፣ እነዚህ ድመቶች የሁናን ኃጢአተኛ መሆን አላረጋገጡም። እንዲያውም በእነሱ የተነሳ ነው እውነቱን ያወቅኩት። ለምንድን ነው ይህንን ያደረግሽው? የዚህን የሚያህል ክህደት፣ ይህን የሚያህል ውሸት ሚስቴን በጥንቁልና ወነጀልሻት። የኔን ልጅ መጸነሷን አላወቅሽም? ፈይሰል ሁናንን ፈትቶ አቅፎ አነሳት። ከዛም ከምድር ቤቶች ተሸክሞ ይዟት ወጣ። ሮክሳና መሬት ላይ ወደቀች። ሙሉ ሴራዋ ተበላሸ። ልጇ እውነቱን ማወቁን ባወቀች ጊዜ አይኖቿ እምባ ሞሉ። ፈይሰል ሁናን ወደ ሆስፒታል ይዟት ሄደ። ሐኪሞች ሁኔታዋ ከባድ መሆኑን ተናገሩ። ለቀናቶች ምግብ አልበላችም። ሁና ህሊናዋን ስታውቅ አለቀሰች። እናትህ በጣም በድላኛለች አለችው። ፈይሰልም ስለዚህ ነገር ሁለተኛ ምንም አትበይ፣ ያለፈውን እርሺው፣ ሁለተኛ ስቃይ እንደማይነካሽ ግን ቃል እገባልሻለሁ ሲል መለሰላት። በማግስቱ ሁና የንብረቱን ዶክመንቶቹን ለፈይሰል ሰጠችውና ይህንን ለእናትህ ስጣት አለችው። ፈይሰልም ለሩክሳና ሰጥቶ እንኳን ደስ ያለሽ፣ ግብሽን አሳክተሻል። የምትፈልጊው ይህንን ሀብት ነበረ። በአላህ ፍቃድ እውነቱን አወቅኩ። ሁና ስትጠራኝ ህልም አየው። ወደ ቀብሯም ሲሄድ በሁና ሬሳ ፋንታ አሸንጓሊት አገኘው። ይህኔ ነበረ ሁሉም ያንቺ ሥራ መሆኑን ያወቅኩት አለ ፈይሰል። አሁን ከሁና ጋር እርቄ እሄዳለሁ፣ ከዚህ ርቄ። ሩክሳና ይቅርታ እንዲያደርግላት ለመነችው። ነገር ግን ፈይሰል ሙሉ በሙሉ ችላ አላት። ከሁና ጋር ወደ ሌላ ሀገርም ሄደ። ሩክሳና በህንፃው ውስጥ ዙሪያውን በአሽከሮች ተከባ መኖር ጀመረች። ግን ልቧ እረፍት አልነበረውም። ቀናቶቿን ልጇንና የልጇን ልጅ እየናፈቀች ሆነ የምታሳልፈው። ወዳጆቼ፣ ለሀብት መስገብገብ ሰውን እጅግ የወረደ ቦታ ላይ እንዴት እንደሚያስቀምጠው አይታችኋል። ስለዚህ በሕይወታችሁ ውስጥ የዚህ አይነት ነገር ከመፈጸማችሁ በፊት ሁልጊዜም አስታውሱ፣ አላህ ሁሉንም ነገር እንደሚመለከት። ከዚህ ታሪክ አንድ የተማራችሁት ነገር ካለ ከወዳጅ ዘመዶቻችሁ ጋር አጋሩት። በ comment ሳጥኑ ላይም አስተግፊሩላህ ብላችሁ መጻፋችሁን እንዳትረሱ። ለዛሬ ጨረስን። እናመሰግናለን። ጀዛከላህ ሹክረን።